ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ስለ ኒንጃ ህፃናት ሰምታችሁ ታውቃላችሁ? እየቀለድኩ ሊመስላችሁ ይችላል፣ ግን እውነታው እንደዛ አይደለም።
ሀያ ሀያ አይ።
ውይ ውዴ፣ ስንቴ ነው እንዲህ እንዳትንቀለቀል የነገርኩ?
ግን እኮ ኒንጃ መሆን እፈልጋለሁ።
ኒንጃዎች ሁሌ ሀያ እያሉ አይጮሁም።
እሷም ልክ ነበረች። እናቶች ብልህ ናቸው። የእውነተኛ ኒንጃዎች የመሰወር ጥበብ አላቸው። በአካባቢያቸው ያለውን ነገር እንዳለ ቢመለከቱም እነሱን ግን የሚያያቸው የለም። በነገራችን ላይ ይህቺ ልጅን ተዋውቋት። ልጄ ኤሪካ፣ አገኘሁሽ። በየቦታው ስፈልግሽ ነበረ። እዚህ ሳይቀር ፈልጌሽ ነበር፣ ግን አላገኘሁሽም።
እዛ ጋር ያለውን ወፍ እያየው ነበረ። የሆነ ምልክት አለበት።
ኦ፣ ያ ወፍ በጣም ርቋል እኮ። ምልክቱ ይታይሻል?
በደንብ።
እሺ፣ የእራት ሰዓት ደርሷል። ምንድን ነው ሁሌ የምንለው ነገር?
ጤነኛ አመጋገብ የጤነኛ አእምሮ መንገድ ነው።
ጤነኛ አመጋገብ የጤነኛ አእምሮ መንገድ ነው። ሕፃኗ ኤሪካ የተገኘችው በአቶ ቻው በአንድ ዝናባማ ቀን ነበረ። ይህ አቶ ቻው ለሕፃኗ የሚነግራት ታሪክ ነው። በወርቃማ ሳጥን መጣሽ፣ በበሬ ላይም በኢልቢሶች ተቀመጥሽ። ወላጆችሽ ረዥም ጉዞ ላይ ናቸው። አሁን አንቺ ውዷ ስጦታዬ ነሽ።
ታውቃለህ፣ ወላጆቼ እንደማይመለሱ መናገር መልካም አይደለም።
ማለቴ አንድ አሞራ እንዳንቺ ያለች ልጅ ስፈልግ አመጣልኝ።
ኧረ አጎቴ ቻው።
ሕፃን ብትሆን እንኳን ኤሪካ መደበኛ ልጅ አይደለችም። አቶ ቻውም ይህን እየተረዳ ነበረ።
ያን የፈለግከው? አዎ። ቆይ ጠብቀኝ። ሀያ ሀያ። Wow፣ ትንሽ እንኳን አልደከመሽም። ሳይደክምሽ አመጣሽው። እንዴት እንዲህ ልትችይ ቻልሽ? አላውቅም፣ ግን አንተ ንገረኝ፣ እንዴት ጫማህ እዛ ላይ ተሰቀለ? ኡፍ፣ እኔ አጭር ነኝ። ጓደኞቼም እንዲህ ሲቀልዱብኝ ያዝናናቸዋል። ጓደኞቼ እንደሆኑ ባውቅም በጣም ያስከፋኛል። ትክክለኛ ጓደኛ ለስሜቴ ይጨነቃል አይደል? እሱን ሊማሩ ይገባል።
ኤሪካ እንደ ማንኛውም ሕፃን አይደለችም። በብልሃቷ ሁሉንም ታስደምማለች።
ይሄ ስንት ነው? አመሰግናለሁ። ወየው ወየው!
አይዞት።
Wow ኤሪካ፣ የኔ ልጅም እንዳንቺ ቀልጣፋ ቢሆን።
ግን እኮ ቀለም ላይ ጎበዝ ነው። እንደሱ መቀባት ብችል እመኛለሁ።
በጣም መልካም ነሽ ውዴ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። ኤሪካ የማስተዋል ጥበቧም ኃይለኛ ነበረ። ይህን ብርቱካን ፈልጌ ነበረ።
አጎቴ ቻው፣ ያ ሰውዬ apple ሰርቆ ቦርሳ ውስጥ ከተተ።
ወይ በጣም ይቅርታ፣ ይህን በስህተት ወድቆ ነው። ይኸውና ውሰደው። አየሽ ኤሪካ፣ አንዳንድ ነገሮች እንዳሰብሻቸው አይደሉም።
ያየሁትን አውቃለሁ። የሆነ ችግር አለበት።
የኤሪካ ጥርጣሬ ሹል ነው። እሷም ትተማመንበታለች። እዚህ ማቆም አልችልም። ቦታው የተያዘው ለአካል ጉዳተኞች ነው።
ኦ፣ አላየሁትም ነበረ። ስላሳየኝ አመሰግናለሁ።
ምንም አይደለም። ራቅ አድርጌ አቆመዋለሁ።
ኤሪካ፣ እያዳመጥሽኝ ነው?
አዎ፣ ቤት መሄድ እፈልጋለሁ አይደለ ያለከው? ሁሌ ነው እንደዛ የምትለው። ሳሚ፣ ስለ አቶ ሮድሪክ ምን ታስባለህ?
ኦ፣ አቶ ሮድሪክ ግሩም ነው። ትናንትና እናቴ ታማ ወደ ገበያ መሄድ ሲያቅታት የፈለገችውን ሁሉ ገዛላት። እንዴት ያለ መልካም ሰው ነው!
በከተማው አዲስ ለሆነ ሰው አጉል ልተባበር ብለዋል።
በሳምንቱም አቶ ሮድሪክ በሁሉም ተወዳጅ ሆነ። አዛውንቶችን ያከብራል፣ የከተማውን ሕግ ያከብራል፣ ሕፃናትን ሳይቀር ያጫውታል። ለሁላችሁም አምጥቼላችኋለሁ።
ቸኮሌት መብላት አይፈቀድልኝም።
ኦ ተው እንጂ ለዛሬ ብቻ እቺን ብላ። አንቺ ኤሪካ መሆን አለብሽ። አንድ አትፈልጊም?
አይ አመሰግናለሁ። ከአጎቴ ጋር ለምሳ ወደ ቤት መሄድ አለብኝ።
ኦ ለካ ከአጎትሽ ጋር ነው የምትኖሪው። እርግጠኛ ነኝ ጎበዝ ሰው ነው።
ይህን ሁሉ በምን አወቀ?
ሁሉም ደህና ነው ጣፋጬ። የተጨነቅሽ ትመስያለሽ።
አጎቴ ቻው፣ የሆነ ሰው በሁሉም ታምኖ አንተ ካላመንከው ምን ላርግ?
ኦ ይህ ቆሌ ይባላል። እናም ዝም ልትይ አይገባም። ሌሎቹን አዳምጪ፣ ግን ሆድሽን የሚልሽን ተከተይ። እናም ኤሪካ እቅድ አወጣች። አቶ ሮድሪክን በደንብ ተከታተለችው። አንድም ትኩረት እንኳን ሳይሳብባት በጥንቃቄ ተከታተለችው፣ ልክ እንደ ትክክለኛ ኒንጃ። ይህም ለትንሽ ቀናት ቀጠለ። በየጠዋቱ ሮድሪክን ከቤቱ ሲወጣ ኤሪካ ተከታትላ ታየዋለች። እያንዳንዱን እንቅስቃሴውንም ኤሪካ ትመዘግበዋለች።
ለቀናት ተከታተልኩት፣ ግን ስራ ሲሰራ አላየሁትም። ለምን? አሁን እየመሸ ነው። አጎቴ ቻው ይጨነቃል። ወደ ቤት ልሂድ።
ደህና አደርሽ ስኳሬ። ነይ አረም አብረሽኝ አርሚ።
አጎቴ ቻው፣ ይሄን ሁሌ ታደርገዋለህ። አረም እኮ እንዲፈጥን አያድግም።
አውቃለሁ፣ ግን ቆራጥነት ቁልፍ ነው። ቢሰለቸኝም ሁሉንም ነገር ማለማመድ እንደዛ ነው። ዛሬ ዓለም በማታለያ የተሞላ ነው። ግን ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። ድብርት ብልሃትን ይፈጥራል።
ግን አንድ አይነት ነገር መደጋገም ይሰለቻል።
ልክ ነው። ለዛ ነው በየቀኑ ማረገው። አየሽ፣ አሁን ሁሉም ይረሳል፣ ግን ድብርት የትኩረት ዋናው አካል ነው። አንድ ነገር ደጋግመሽ ስታረጊው ተለማምደሽው ትችይዋለሽ።
ልክ ነህ። እሺ አጎቴ ቻው። አመሰግናለሁ። ቻው ቻው።
ምን?
አጎቴ ቻው። ልክ ነው። አቶ ሮድሪክ ዝም ብሎ ሳይሆን የሆነ እቅድ አለው። የተደበቀ ዓላማ አለው። ይህ ምን ይሆን?
ኤሪካ የአቶ ሮድሪክን እንቅስቃሴ ለመከታተል ወሰነች። ነገር ግን በስፖኪዋ አቁሞ እንዳያያት በመፍራት ብልህ እቅድን አወጣች። ገመድ ከመኪናው ጋር አስራ ከኩሽኔታው ጋር አሰረችው። ቀይ መብራት ሲሰራም ኤሪካ ትደበቃለች። ኩሽኔታዋም ከመኪናው በታች ይገባል። እሱም ሳይታየው በሰላም ነዳ። እሷም ከተደበቀችበት ወጥታ አቶ ሮድሪክን ከከተማው እስኪወጣ ተከተለችው። በአንዲት ከተማም ደረሰ።
ይህ በጣም አደጋ አለው። መጠንቀቅ አለብኝ።
ኤሪካ ሮድሪክን ወደ አንድ ቤት ተከተለችው። ከውስጡም ሊፍት ነበረው። ከውስጥም በሰዎች ንግግር ደነገጠች። ሳሊ፣ ከሰላዮቹ መረጃ የለም? አለቃ፣ ምንም ብዙ ሰላይ ካሜራዎች ብናስቀምጥም ስላስጠነቀቁን አደጋ ምንም መረጃ የለም። መረጃዎቹ ልክ ናቸው። ከከተማው ለየት ባለ ኃይል እንደሚጠበቅ ግን ነዋሪዎቹ ስለ አደጋው እንደማያውቁ ሰምተናል። ይህን አደጋ መጠበቅ ይበቃል። እቅዳችንን የምናሳካበት ጊዜ ነው። ይገባኛል አለቃ፣ በደንብ መርተከናል። ዛሬ ሙዚየሙ ለተባያት መድኃኒት ሊረጭ ዝግ ነው። ከተማው ያለው ውድ ዕንቁን የምንሰርቅበት እድል ነው። በትክክል አሁን የምናደርገው ነገር ቢኖር መድኃኒት ረጭ ይመስለን ልብሱን ቀይረን ገብተን ቀጥ ብሎ ወደ ሙዚየሙ መግባትና መስረቅ ነው። በዛ ምሽት አቶ ሮድሪክ እና ሳሊን በሙዚየሙ surprise ጠበቃቸው። ሳሊ፣ ወይዘሮ ዳርዌ እዚህ ምን ታደርጋለች? እኛ መድኃኒት ረጪዎች ነን።
እኔ ደግሞ ውበት ሳሎን የምሰራው።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ሀያ
ምን እየተፈጠረ ነው?
አቶ ሮድሪክ
እንቁን ለመስረቅ አቅደሃል? አዎ በደንብ። እንዴ ቆይ ለምንድን ነው እውነቱን የተናገርኩት?
ካሜራ ያላሳየህ ነገር እኔም መድኃኒት ቀማሚ ነኝ። በቤቴም ለየት ያለ መድኃኒትን እሰራለሁ። በተኛህበት እውነትን የሚያናግር መድኃኒት ሰጥተንሃል።
ግን እኛ መሆናችን እንዴት አወቅሽ?
ምስጋና ለብለኋ ልጄ፣ በቅርብ ተከታትላችኋለች።
ወይዘሮ ዳርዌ ያስጠነቀቁን ስለ አንቺ ነበረ።
ምን? ኧረ ይበቃል። አቶ ሮድሪክ፣ እመቤት ዳርዌን ስለ ካሜራው እናጣራ። ለእኔ ተዉት።
ከተማው ወደ ነበረበት ሲመለስ ኤሪካ የኒንጃ ኃይሏን መለማመዷን ቀጠለች።
አሁን ግን የምትጠቀመው cookies ለመስረቅ ነበረ። ሲሚ ወደ ስዕሉ፣ ወይዘሮ ዳርዊን ደግሞ ወደ ቅመማዋ፣ ሮድሪክና ሳሊ ደግሞ ራሳቸውን በእስር ቤት አገኙት። ይሁንና ሚስጥሮች እንደሚሉት ሮድሪክና ሳሊ ብቻ አልነበሩም ድብቅ ዓላማ የነበራቸው። ክቡርነቱ እመነኝ፣ ልጅህ በእንክብካቤ እያደገች ነው። ኒንጃዋ ልዕልት በቅርቡ ትወጣለች። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሰው የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።